بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد፣ የተከበራችሁ ወንድሞች፣ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ስለ ወቅት ደረጃ፣ ስለ ጊዜ እልቅናን ሲያሳውቀን ሊያመላክተን አላህ ስብሓነሁ ወተዓላ በወቅትና በጊዜ ይምላል። ወልዐስር፣ በዐስር በወቅቱ እምላለው አለ አላሁ ስብሓነሁ ወተዓላ። ወዱሓ ወለይል ኢዛ ሰጃ ወሸምሲ ወዱሓሃ ወለይል ኢዛ የግሻ ወነሃር ኢዛ ተጀላ። ሌሎችም አንቀጾች ላይ አላሁ ስብሓነሁ ወተዓላ በቀኑ ይምላል፣ በሌሊቱ ይምላል፣ በፀሐዩ ይምላል፣ በጨረቃው ይምላል፣ በጊዜው በአጠቃላይ ይምላል። አላሁ ተባረከ ወተዓላ አላህ በፈለገው መማል ይችላል። ነገር ግን የሚምለው በትልቅ ነገር ነው። ወቅት ጊዜ ትልቅ ነገር ስለሆነ ላለው ደረጃና ላለው ይቅና አላሁ ተባረከ ወተዓላ በጊዜ ይምላል። እንድንጠቀመው ዘንዳ፣ እሱን ለማስወደድ በጊዜያችን እንድንፈጥን ዘንዳ አላሁ ተባረከ ወተዓላ ያመላክተናል። ቃል አላህ وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا። እሱ ነው ጌታቸው አላህ ሌሊትና ቀኑን የሚተካካ ያረገው። ሌሊቱ ቀኑን ይተካል፣ ቀኑ ሌሊቱን ይተካል። ሰዓታቸውን አይስቱም፣ ወቅታቸውን ጠብቀው ይመጣሉ። ያህንን አላህ ያረገው ሊመን አራደ አን የዘከር፣ ለማስታወስ የፈለገ፣ ልብ ብሎ ለመመልከት የፈለገ፣ ሌሊቱ ላይ ምን ሰራሁ፣ ቀኑ ላይ ምንን አሳለፍኩ፣ ሳምንቱ ላይ ምንን ፈጸምኩ፣ ወሩ ላይ ምንን ሰራሁ፣ አመቱ በምን መልኩ አለፈ፣ ምንን ፈጽም ያለው፣ ለእስልምና ምንን አስቀድም ያለው፣ ለዲኔ ምንን አሳልፍ ያለው፣ ሁሉም ራሱን ይጠይቅ ዘንዳ፣ ሁሉም ራሱን ሒሳብ ያረግ ዘንዳ ያህንን አድርግ ያለው አለ አላሁ ተባረከ ወተዓላ። አዩሃ ልእኽወቱ ልኪራም፣ መጀመሪያ የቅያማ ቀን ወደ አላሁ ተባረከ ወተዓላ ስንነዳ አላህ ፊት ቁመን ጌታችን የሚጠይቀን ስለ ዕድሜያችን ስለ ወቅታችን ነው። ለዚህ ጥያቄ ምንን መልስ አዘጋጅተናል? ላ ተዙሉ ቀደማ ዐብድን የውመ አልቅያማ፣ የአንድ ባሪያ ሁለት ተረከሶቹ የቅያማ ቀን አንድን እርምጃ አይራመዱም አራት ጥያቄ ሳይጠየቅ ያ ባሪያ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዐን ዑምሪህ ፊማ አፍናህ፣ ዕድሜውን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድም ሰዓት የለችም በዋዛ ያሳለፍናት፣ በጫወታ የሄደችብን፣ አላህ ስብሓነሁ ወተዓላ ቢጠይቀን እንጂ ውለታ ነው፣ ጸጋ ነው። ዕድሜያችን ዓፊያችን የአላህ ጸጋ ነው። አላህ ይጠይቀናል። ثم لتسألن يومئذ عن النعيم عن عمره فيما أفناه፣ ዕድሜውን በምን እንደጨረሰው ይጠየቃል። ወዐን ሸባቢሂ ፊማ አብላህ፣ ወጣትነቱን በምን እንዳበሰበሰው፣ በምን እንደጨረሰው፣ በምን እንደበላው ስለ ወጣትነቱም ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዐን ሸባቢህ ፊማ አብላህ፣ ወጣትነቱን የጥንካሬውን ጊዜ፣ የብርታቱን ወቅት፣ የሩጫውን ጊዜ በምን እንዳሳለፈው፣ በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዐን ዕልሚሂ ማዛ ዐሚለ ቢህ፣ በእውቀቱ ምንን እንደሰራበት፣ ገንዘቡን ኪት አምጥቶ ምን ላይም እንዳዋለው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዩሃ ልእኽወቱ ልኪራም፣ ዕድሜያችንን ጊዜያችንን አላህን ስብሓነሁ ወተዓላ በሚያስወድደው መልኩ ልንጠቀም ግድ ይለናል። ወላህ ካልሆነ ጸጸት ነው መጨረሻው።
ነቢዩ ዓለይሂ ሰላቱ ወሰላም اغتنم خمسا قبل خمس፣ አምስት ነገራቶችን ያዝ ከአምስት ነገራቶች በፊት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማርክ አምስት ነገራቶችን፣ አምስት ነገራቶች ወደ አንተ ከመዝመታቸው በፊት፣ አንተን ከመያዛቸው በፊት አምስት ነገራቶችን ተጠቀም። اغتنم خمسا قبل خمس يا لها من وصية። ምንን የሚመስል ምክር ነው በአላህ። اغتنم خمسا قبل خمس፣ አምስቱን ያዝ ከአምስቱ በፊት። شبابك قبل هرمك፣ ወጣትነትህን ከእርጅናህ በፊት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወጣትነትህን ከእርጅናህ በፊት የጥንካሬውን ጊዜ የብርታቱን ወቅት ይሃን ተጠቀመው። እርጅና ከመምጣቱ በፊት ያልጋ ቁራኛ ሁነህ ليت وهل ينفع شيئا ليت ليت شبابا ببوع فاشتريت፣ ወይኔ ወይኔ የሚለው ቃል ይጠቅማል ወይ? ወይኔ ወጣትነትን ተሽጦልኝ በገዛውት አለ ዕድሜው ከገፋ በኋላ። ألا ليت الشباب يعود يوما فأخبره بما فعل المشيب። አዋጅ ሆይ ወይኔ ወጣትነት ለአንድ ቀን ቢመለስ ኖሮ እርጅና ምንን እንዳደረገኝ እነግረው አሳውቀው ነበር አለ ያልጋ ቁራኛ ከሆነ በኋላ። ولكن هل يعود؟ كلا وربي هيهات هيهات إنه التمني المستحيل፣ የማይመለሰው ምኞት ነው። ወጣትነትህ ከሄደ በኋላ ልትመልሰው እኮ አትችልም። ምን ወጣትነት፣ ምን ዕድሜ ሙሉ፣ ምን 30 ዓመት አንዲት ሰዓት ያለፈችዋን የባከነ ደቂቃ ለዛ ላይ ልጠቀመው ብለህ እኮ መመለስ አትችልም። ما مضى فات والمؤمل غيب ولك الساعة التي أنت فيها። እንጠቀም ዕድሜያችንን በአላህ። اغتنم خمسا قبل خمس شبابك قبل هرمك፣ ወጣትነትህን ከእርጅናህ በፊት፣ وصحتك قبل سقمك፣ ዓፊያህን ከመታመምህ በፊት፣ وغناك قبل فقرك፣ ሀብትህን ከድህነትህ በፊት፣ وفراغك قبل شغلك፣ ክፍትህን ጊዜ ከመያዝህ በፊት፣ وحياتك قبل موتك፣ ሕይወትህን ከመሞትህ በፊት አሉ ነቢዩ ዓለይሂ الصلاة والسلام። وفي البخاري عن عبد الله بن عمر قال أخذ النبي صلى الله عليه وسلم بمنكبي فقال كن في الدنيا كأنك غريب أو عابر سبيل. وكان ابن عمر يقول إذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح وخذ من صحتك لمرضك ومن حياتك لموتك። በጤንነትህ ጊዜ ለምትታመምበት ወቅት ተሰደቅ፣ በሕይወትህ ጊዜ ለሞትህ በኋላ ላለው ሕይወት ተሰደቅ ይል ነበረ ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁ ወአርዳህ። የአላህ ስብሓነሁ ወተዓላ ጸጋ ሆኖ ሳለ ዕድሜ ወቅት ጊዜ ክፍት መሆኑ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች አይጠቀሙበትም አሉ። فقال نعمتان مغبون فيهما كثير من الناس፣ ሁለት ጸጋዎች አላህ ባሮች ላይ የዋላቸው የሰጣቸው ለሰው ልጆች፣ ነገር ግን የሰው ልጆች በአጠቃላይ መግቡን አይ ኻሲር ከስረውበታል አሉ ነቢ ዓለይሂ ሰላቱ ወሰላም። አስሐ ዓፊያ ጤንነት የመጀመሪያው፣ ወልፈራግ ከዛ በኋላ ክፍት ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የአላህ ጸጋ ከመሆኑ ጋር ነገር ግን አብዛኛዎች ከስረውበታል። የታሉ የሚጠቀሙት ወጣትነታቸውን? የታሉ የሚጠቀሙት ክፍት ጊዜያቸውን? የታሉ ሰላታቸውን በጀማዓ የሚሰግዱት? የታሉ ወደ አላህ የሚሽቀዳደሙት? የታሉ ቀብራቸውን የሚያሳምሩት ከዛሬው? አልቀሊል ወቀሊሉ ማሁም፣ አናሳ ናቸው። ከአናሳዎችም በጣም አናሳዎች ናቸው። ኢኽዋኒ አልኪራም እድሜያችንን እንጠቀም። ወላህ ጊዜውን የሚመለከት የሳምንቱን መፍጠን፣ የወሩን መሄድ፣ የዓመቱን ተሽከርክሮ መምጣት የሚመለከት ሰው ወላህ ወቢላህ ትልቅ የሆነ ትምህርት ነው። ለዛ ነው አላህ ሊመን አራደ አን የዘከር ለማስተንተን የፈለገ ሰው ቀንና ሌሊት ማለፉ ትልቅ የሆነ ትምህርት፣ በቂ የሆነ ትምህርት ነው አለ አላሁ ስብሓነሁ ወተዓላ።
ተመልከት ሳምንቱን ሳታቀው ዙሮ ሲመጣ፣ ተመልከት ወሩን ሳታቀው ዙሮ ሲመጣ፣ ተመልከት ዓመቱን ሳታቀው ፈጥኖ ሲመጣ። ረመዳን 15 ቀን ቀርቶታል። ላኢላሃ ኢለላህ። መች ነው የጾምነው? መች ነው ተራዊሕ የሰገድነው? ላኢላሃ ኢለላህ። ምንን እንደሰራን ከዓመቱ በኋላ አላህ ያውቃል። ኢና ኩና ነስተንሲኽ ማ ኩንቱም ተዕመሉን፣ ተሰሩት የነበረውን በአጠቃላይ እኛ እኮ ኮፒ አድርገን እናስቀምጠዋለን አለ አላሁ ተባረከ ወተዓላ። ዓመቱ በምን አለፈ? በአላህ ምን ተሰራበት? ምንን አሻገርን ለቀብራችን? ምንን አስተላለፍን ለወደፊቱ ህይወት? ምንን ሰራን ለእስልምና? ምን ቀራን? ምን ተለወጥን? አላህ ስብሓነሁ ወተዓላ ያውቀዋል የሁላችንንም ሓል። ኢኽዋኒ አልኪራም፣ እናስተካክል ያለንን ወቅት ጊዜያችንን እንጠቀም። አላህን ስብሓነሁ ወተዓላ በሚያስወድድ መልኩ በተለይ ይህንን ታላቅ ወር የሻዕባን ወር ነቢዩ ዓለይሂ ሰላቱ ወሰላም ለየት ያለ ትኩረት ነበራቸው ለዚህ ወር። በዒባዳ ሲያሳልፉት፣ በጾም ሲያሳልፉት ነቢዩ ዓለይሂ ሰላቱ ወሰላም። في حديث أسامة بن زيد رضي الله عنه قال: قلت يا رسول الله، لم أرك تصوم كثيرا من الشهور مثل ما تصوم في شعبان. فقال صلى الله عليه وسلم: إنه شهر يغفل عنه الناس بين رجب ورمضان، وإنه شهر ترفع فيه الأعمال إلى رب العالمين، فأحب أن يرفع عملي وأنا صائم. ኡሳመት ብኑ ዘይድ ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸዋል። ይህንን ወር ለምንድን ነው ለየት አድርጋችሁ የምትጾሙት ስላቸው፣ ይህ ወርማ ሰዎች የሚዘናጉበት ወር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ታላላቆች ወር መሃል ነው ያለው፣ ረጀብና ረመዳን መሃል። ወሩም ደግሞ የባሮች ስራ ወደ አላህ ከፍ የሚደረግበት ወር ነው። ጾመኛ ሆኜ ስራዬ አላህ ዘንድ እንዲቀርብ ፈልጌ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓመታዊ የሆነው የባሮች ስራ እዚህ ወር ላይ ነው ወደ አላህ ስብሓነሁ ወተዓላ የሚቀርበው። ወደ አላህ ስራዎች ሶስት አይነት አቀራረብ አላቸው። የውሚዩን ወኡስቡዕዩን ወሰነዊ። ቀናዊ ቀን ከሌሊት ባሮች የሰሩት ወደ አላህ ይቀርባል። በሳምንት ሰኞና ሐሙስ፣ ለዛም ነው ነቢዩ ዓለይሂ ሰላቱ ወሰላም ሰኞና ሐሙስን በመጾም ያነሳሱት። በዓመት ደግሞ ሻዕባን ወር ላይ የባሮች ስራ ወደ አላህ ይቀርባል። ኢኽዋኒ አልኪራም፣ ስራችን ሚዛን እንዲደፋ ከፈለግን ለየት ባለ መልኩ ይህንን ወር እንጠቀም፣ እንጹመው፣ ዒባዳን እናብዛበት፣ ቁርአንን እንቅራበት። فكان السلف يقولون إذا دخل شهر شعبان شهر القراء። ቀደምቶች ሻዕባን ሲገባ የቀሪዎች ወር ነው ይሄማ ይሉ ነበረ። ደብተራቸውን ሐዲስን የሚጽፉበት መዝገብ ዘግተው ወደ ቁርአን ይቅጣጩ ነበረ። እዚህ ወር ላይ ለረመዳን ለየት ያለ ዝግጅትን ሲያረጉ ማለት ነው። የት ነው ያለነው እኛ ይህንን ወር ከመጠቀም? ከዚህ ወር ስንት ቀን ጾመናል? አላሁ አዕለም። ይህንን ወር ምን ያክል ተጠቅመነዋል? አላሁ አዕለም። ሐዲስ መጥቷል። ኢዛ انتصف شعبان فأمسكوا عن الصيام، والحديث ضعيف في سنده العلاء بن عبد الرحمن الحرقي وفيه ضعف። ሻዕባን 15 ከሞላ በኋላ አትጹሙ የሚል ሐዲስ መጥቷል። ሐዲሱ ضعيف ነው፣ አልተበተም። ነቢዩ ዓለይሂ ሰላቱ ወሰላም ወሩን ሙሉ እንደሚጾሙ ተዘግበዋል። ነቢዩ ዓለይሂ ሰላቱ ወሰላም لا تقدموا رمضان بصوم يوم أو يومين إلا رجلا كان يصوم صوما فليصمه። ረመዳንን በአንድ ቀን ወይ በሁለት ቀን ቀድማችሁ አትጹሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ ጾም የሚጾመው ሰው ካለው ከዛ በፊት ይጾም፣ ችግር የለውም። ከዚህ የምንይዘው ከ15 በኋላ መጾም እንደሚቻል። اغتنموا إخواني الكرام الأيام المتبقية من هذا الشهر العظيم شهر شعبان. أسأل الله سبحانه وتعالى أن يبلغنا شهر رمضان. اللهم سلمنا لرمضان وسلمه لنا وتسلمه منا متقبلا. أسأل الله سبحانه وتعالى أن يوفقني وإياكم لما يحب ويرضى، ويجعلني وإياكم من الذين يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين.